ኩላሊቴ fail አድርጓል።
በረታው እግሬ ይኸው ቆመ፣ ነፍሴ ይኸው አምላኩን አየ።
መጀመሪያ transplant ኡን አርጌ ከዚ በኋላ ትምህርቴን ተምሬ ጨርሼ እናቴ ስላደረገችልኝ ነገር ሁላ እያመሰገንኳት ብኖር ዘላለሜን በጣም ደስተኛ ነኝ።
አለፍኩኝ ብዙ መከራ፣ ጌታ ሆኖ ከኔ
በጣም ደስተኛ ነኝ። በጣም ከሚባለው በላይ።
አለፍኩኝ ብዙ መከራ፣ ጌታ ሆኖ ከኔ ጋር በረታ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
የዛሬ ዓመት መልካም ወጣት 2015 እዚህ ተገናኝተን ነበር። ስንገናኝ የተገናኘንበት ደግሞ ሁኔታ ነበረ። ልክ በአርብ ዕለት አይደለ? በመጨረሻው ዕለት ነበር የተገናኘ ነው። በምን አይነት ሁኔታ ውስጥ ሆነሽ ነበር የተገናኘ ነው የሚለውን ቀጥለን ትነግሪኛለሽ።
በዛ ሰዓት የነበርኩበት ሁኔታ በጣም አሞኝ ነበር። ሁለቱም ኩላሊቶቼ fail አድርገው ነበረ እና ሕክምና ላይ ነው የነበርኩኝ የዛን ሰዓት እና በጣም ገንዘብ ያስፈልገኝ ነበር ለንቅለ ተከላ እና ያንን ገንዘብ ማግኘት አልቻልኩም። በዛ ሁኔታ ውስጥ ሆኜ እዚህ ልማር መጣሁ። ከዛ በኋላ አንዳንድ አጋጣሚዎች ተፈጠሩና ሕክምናዬን የማገኝበትን ገንዘብ አገኘው።
ምን አጋጣሚ ነው የተፈጠረው?
እዚህ መድረክ ላይ ወጣው። እዚህ መድረክ ላይ ወጥቼ ያው ስለ ህመሜ እንዴት እንደመጣው ከማን ጋር እንደመጣው ተናገርኩኝ።
ስሜ በጸሎት ዘመን እባላለሁ። 17 ዓመቴ ነው እና የ10ኛ ክፍል ተማሪ ነኝ፣ አዲስ አበባ ማለት ነው። ከዚህ በፊት ያው እንደ ማንኛውም ልጅ አስቸጋሪ ነበርኩ። ከዛ ከ2 ዓመት ምናምን በኋላ ያው ህመም መጣብኝ። እንደ ማንኛውም ሰው በቃ የልብ ህመም፣ ግፊት፣ ኩላሊት።
ምን ሆነ ኩላሊት?
ያው ኩላሊቴ fail አድርጓል።
አንዱ ነው?
ሁለቱም ነው fail ያደረገው እና አሁን በሕክምና ላይ ነው ያለሁት።
Dialysis ማለት ነው?
አዎ።
በሳምንት ስንቴ ታደርጊያለሽ?
በሳምንት ሶስቴ ነው dialysis ማድረገው።
መቼ ነው ሕክምናሽ?
እኔ ሕክምና አላውቅም፣ ብቻ ግን ህንድ ነው transplant ማድረገው። Transplant ህንድ ነው። ያው ፈጣሪ እስከሚረዳኝ ድረስ እስከ ቻልኩት ድረስ dialysis አድርጌ።
ለምንድን ነው እስከዛ አሁን ብር የላችሁ?
ምንም መሙላት አይችል ብሩ። ምክንያቱም dialysis አድርገህ እዚህ ጋር ደህና ስትሆን ነው ለንቅለ ተከላውም ገንዘቡን ልታጠራቅም የምትችለው።
ከዛ በኋላ ነው ያው ጤናዬን የሚያሻሽልና የሚለውጥ ገንዘብን አግኝቼ ወደ ህንድ ሄጄ እናቴ ኩላሊት ሰጥታኝ transplant አድርጌ መምጣት የቻልኩት።
ለአንቺ ጀግና እናት ነሽ። ሁለት ጊዜ ወለድሻት እኮ፣ አንድ ኩላሊት ሰጠሻት። ስለ ሁኔታው ንገረኝ እስቲ።
ያው የነበረው ነገር በጸሎት ያው በጣም ያማት ነበረ እና ደግሞ ያው ልጆች ያስቸግራሉ፣ በጣም ታስቸግር ነበር። ከዛ ሁሉ ነገር በኋላ ግን ያው ሰይጣን መጥፎ ነውና ኩላሊቷን አበላሸብኝ። ግን በቃ ከእግዚአብሔር ጋር ቻልኩት። 2 አመት ነው dialysis ያደረገችውና 2 አመት dialysis ስታደርግ ቀላል አይደለም። በጣም ብዙ ሰዎች ማለት ነው በ church ም በመስሪያ ቤትም በጣም በተለያየ ቦታ በጣም ብዙ ሰዎች ማለት ነው እኛን ረድተውናል። በመጨረሻ ግን ሁልጊዜ ለ dialysis ነበረ በቃ ገንዘብ የምናገኘው ማለት ነው። ከዛ ወደዚህ መጣች፣ ሀፒ ይዛት መጣች። እዛ ጋር ያለች በጣም መልካም ሰው ናት የምታቀን እንዲሁ ማለት ዳዊት ድሪምስ ላይ ነው ያወቀቻት በጸሎትን እና እግዚአብሔር ሰው እንደሚሰጠኝ ሁሌ ይነግረኝ ነበር። ሁሌ ማለት ነው ሰው ሰጥሻለሁ ይለኛል። እስከ መቼ እስከ መቼ ነው በ dialysis የምንኖረው እያልኩ እግዚአብሔርን ጠይቀው ነበር እና ሁሌ ማለት ነው እግዚአብሔር ሰው ሰጥሻለሁ ይለኛል።
ከዛ ምን አይነት ሰው ነው የሚሰጠኝ ጌታ ሆይ እላለሁ ማለት ነው። ከዛ እግዚአብሔር ሀፒን ሰጠን ለኛ ማለት ነው። እና እኔ መናገር አልችልም፣ በጣም ፈሪ ነኝ፣ ሰው ፊት መቆም አልችልም። ጌታ እሷን ሰው ፊት እንድትቆም አድርጎ ሰጠኝ። በቃ በጣም በጣም በቃ መልካም ከሚባሉት ሰዎች መሀል አንዷ ናት። ከዛ በቃ እኔ ሲያልቅ ነው ሀፒ ያልኳት። እግዚአብሔር እኛን እንድታገለግልኝ የሰጠኝ ሰው አንቺ ነሽ አልኳት። ምክንያቱም እዚህም ይዛት የመጣችው ሀፒ ናት። እዚህ መድረክ እንድታገኝ በጣም ብዙ ደክማለች፣ ብዙ ለፍታለች ማለት ነው። ከዛ እዚህ መጡ፣ ካንተ ተጀመረ ማለት ነው ስጦታው ማለት ነው። በቃ በሚደንቅ ሁኔታ ማለት ነው። በጣም በሚገርም ሁኔታ ማለት ነው ፈጠነ ገንዘቡ ማለት ነው። በቃ ፈጠነ፣ ከሚገባው በላይ ገንዘብ መግባት ጀመረ ማለት ነው። ከዛ በቃ እግዚአብሔር ረዳን፣ ሄድን። ያው ለምታስቸግር ልጅ ኩላሊት ሰጠው። እናት ስትሆን ማለት ነው ሁለቱንም ይሰጣትና አልኩ፣ ልጄ ብቻ ቆማ ትሂድ አልኩኝ። እኔ በጸሎት ድና ማለት ነው እግዚአብሔርን እያገለገለች ማየት ፈልጋለሁ። ሲጀመር ከጽንስ ጀምሮ ከመውለዴም ጀምሮ በጌታ በቃል የመጣች ልጅ ናት። እና አጋንንት ግን ያን ስለሚያውቅ ማለት ነው በጣም በፈተና ውስጥ ነበረ የሚያሳልፈን። በጣም በፈተና፣ በቃ በፈተና ውስጥ ነው ኑሮዬ ሁሉ። አንዳንዴ እናደድና አንቺ ከመጣሽ እኔ ተሳክቶልኝ አያውቅም ሁሉ እላለሁ፣ እናገራታለሁ። በጣም ነው የምናገራት፣ በጣም ከሚገባው በላይ ማለት ነው እናገራታለሁ። እና እንደዛም ሆኖ ግን ማለት ነው ግዴታ እኔ ልጄን ህይወት መስጠት ነበረብኝ። እና ያው እንዳልሰጥ ሁሉ የሚያደርግ ብዙ ነገር ነበር። ግን even counseling ስትደረግ ማለት ነው ትሞቻለሽ፣ ትቀሪያለሽ፣ በዛው ላትድኝ ትችያለሽ እባላለሁ ማለት ነው። ሌላ ልጅ አለችኝ ትንሽ፣ ለእሷም እኮ ታስፈልጊያለሽ ሲሉኝ እሷ በህይወት አለች፣ በጸሎት ካለች ያችኛዋም ልጄ ታድጋለች እላለሁ ማለት ነው። እና ያው እግዚአብሔር ረድቶን ልክ ብሩ ከተገኘ በኋላ እኔ ግፊት ነበረብኝ፣ ግፊቱ ጠፋ። በቃ ያ ብቻ እግዚአብሔር ረድቶናል። በቃ እግዚአብሔር ነው የረዳን፣ ሰውም ረድቶናል። ያንተን መድረክ ማግኘታችን በጣም ለህይወታችን ትልቅ ነገር ነው ያደረገልን። እና ይሁን እኔ በጣም አመሰግናለሁ። እውነት እግዚአብሔር ይባርክህ። በቃ ክፉ አይንካ፣ እንቅፋት እንኳን አይንካ። የልጆች ትኩሳታቸውን አትይ። የልጅ ትኩሳቱና እንቅልፋቸው ራሱ ያስፈራል። እና እኔ እንጃ፣ እኔ አላቅም፣ ቃላት የለኝም። ይሄ ቀን እስኪደርስ ድረስ ማለት ነው በቃ እጠብቀው ነበር። ዮኒን ማመስገን እፈልጋለሁ እና እግዚአብሔር ጨምሮ ጨምሮ ይባርክ ቤተሰብህን፣ ዘርህን፣ አገርህን የምታኮራ ለዘመናት በቃ ጌታ ሆይ እኔ አላቅም ምን እንደምል ራሱ እኔ አላቅም። እና የረዳችሁንም ሰዎች እግዚአብሔር ይባርካችሁ፣ ሁላችሁንም እግዚአብሔር ይባርካችሁ። እኔ እንጃ አላቅም። ነቢይ ቴዲ ፓስተሬ ማለት ነው፣ ታውቀዋለህ። ነቢይ ቴዲ በየ2 ወሩ በየወሩ ነበር መድረክ ላይ ቆሞ በጸሎትን የምናሳክምበት ብር አልቋል ይል ነበር። በዛ 2 አመት ውስጥ ማለት ነው። ይቆምና መድረክ ላይ በቃ ጉባኤ ላይ ማለት ነው የበጸሎት ገንዘብ አልቋል ብሎ ተናግሮ ተሰብስቦ ለዳያሊሲስ ሁሌ ማለት ነው ከነ ሚስቱ አቲና ማለት ነው። እና እኛን ያልረዳን ሰው የለም። ያልረዳን ሰው ማለት ነው። አረ በኢየሱስ ስም ያልረዳን ሰው የኢትዮጵያ ሕዝብ፣ ኤርትራውያን እኛን ያልረዳን ማለት ነው። ከየኔ ቢጤ ሰጥቶን ያውቃል። እኛ ሜዳ ላይ ወጥተን ለምነን እናውቃለን፣ በመኪና ማለት ነው። ክርስቶስን የዛን ሰዓት ማለት ነው የኔ ቢጤ የለመነውን ይሰጠን ነበር። ለምኖ ለእኛ ደግሞ ይሰጠናል ማለት ነው። የመስሪያ ቤት ሰዎች ሰው ፊት እያዩ ማለት ነው በየወሩ ከደሞዛቸው 50ና 100 ብር እያስቆረጡ ረድተውኛል። በጸሎት ኩላሊቷ fail ሲያደርግ ክርስቶስ ምስክሬ ነው፣ እቤቴ ዳቦ መግዣ ሳንቲም አልነበረኝ። እና የዛን ሰዓት ማለት ነው እግዚአብሔርን እንደ ሰው ማለት ነው እንዴ ይሄ ሰውዬ ያመዋል እንዴ ብዬ ሁሉ አውቃለሁ። እግዚአብሔርን ማለት ነው። እኛ ዳቦ መብሊያ እየሌለን እንዴት ነው ኩላሊት fail የሚያደርገው? እብድ ልሆን ማለት ነው። እብድ እብድ በቃ እብድ ማለት ነው። ከዛ ሰዎች አቁሞኝ ማለት ነው አንቺ እንደዚህ ከሆንሽ ልጅቷ እንዴት ነው ታክማ የምትድነው?
ስለዚህ ተረጋጊ። ከዛን ሆስፒታል ውስጥ ነው ተንበረከኩኝ ማለት ነው። ተንበረከኩኝ አምስት ሰዎች በተኙበት ማለት ነው። ጌታዬ ምን አስበህ ነው አልኩኝ። በጸሎት ትድናለች ወይንስ አትድንም? በቃ በጸሎት ትድናለች ወይስ አትድንም? በቃ ጌታ ሆይ እዚህ ጋር ተናገረኝ፣ ሳትናገረኝ አልነሳም ብዬ ጸለይኩ ማለት ነው። እውነት ክርስቶስ ምስክሬ ነው። እግዚአብሔር ለእኔ ቅርቤ ነው። ማለት እግዚአብሔርን መጀመሪያ ተናግሬዋለሁ። ከዛ ደግሞ ምንም ማምጣት ስለማልችል መጸለይ ነው የነበረብኝ። ከዛ በጸሎትን ሁለት መላእክቶች ይዟትና አትወሰድብሽም አሉኝ። አትወሰድብሽም አሉኝ።
ዳነችልሽ። የዛሬ ዓመት የመጣሽ ጊዜ እየወጣሽ dialysis ታደርጊ ነበር። አሁን ቀረስ?
ቀርቷል። አሁን ያው ከመጣሁ ጀምሮ ሙሉን ትምህርት ተምሬያለሁ። ድሮ ውሃ አልጠጣም ነበር፣ ሽንት አልሸናም ነበር። አሁን በእናቴ ኩላሊት እየሸናሁ ነው።
ደስተኛ ነሽ?
በጣም ደስተኛ ነኝ፣ በጣም ከሚባለው በላይ። ምክንያቱም dialysis በጣም ስቃይ አለው በእውነት። እኔ ማለት ነው እዚህ ከመጣሁ በኋላ 3 ወር አልቆዩም። ሁለት ሰዎች አውቃለሁ በኢንፌክሽን የሞቱ። በጣም ከባድ ነው። እኔ ሆስፒታል ተኝቼ ወር ሙሉ ተኝቶ ያረፈ ልጅ አለ። ወንድሙ ኩላሊት ሰጥቶት ማለት ነው። እኔ dialysis ሳረግ አጠገቤ ሁለት የማውቃቸው ልጆች፣ አንዷ የኔ እኩያ ነች። እንደዚሁ እየታጠብኩኝ በልብ ድካም ማለት ነው heart attack ገጥሟቸው የሞቱ አሉ። አጠገቤ dialysis ማድረግ እስከሚያቅተኝ ድረስ በጣም ከባድ ነው dialysis በእውነት። በጣም ሁሉንም ነገር ነው የሚያበላሸው፣ ሰውነትሽን ያበላሻል። ይኸው እኔ እጄ ምን እንዳደረገ በእውነት እጄ ላይ surgery ተሰርቻለሁ። ይሄንን አስጠፋዋለሁ፣ ማስጠፋት አለብኝ። ደም ስሬ ተጣብቆ ነው የተሰራው። Even እንደ ጓደኞቼ እንኳን ጉርድ ልብስ መልበስ አልችልም። ምክንያቱም እጄ ያስጠላል፣ አያምርም፣ ያከሳሻል፣ ያጠቁርሻል። በጣም በቃ እንጃ ከሚባል በላይ የትኛውም በሽታ ክፉ ነው። በቃ የትኛውም ማንም ሰው አይታመም። በጣም ክፉና የሚያስጠላ በሽታ፣ ቆሻሻ በሽታ ነው በእውነት።
አዎ ደስ ብሎኛል። ስትሄጂ አይቻለሁ ቪዲዮሽ። ውጭ ሀገር ነበርኩና ስትሄጂ mission accomplished ያልኩ፣ በቃ ድነሽ እንደምትመጪ 100% እርግጠኛ ነበርኩ። ስለረዳችሁ የሚያስፈልገው በሚሊየን ነበር። መልእክቴን ሰምታችሁ በማርሲል ቴሌቪዥን ወዲያው ከሀገር ውስጥ ከውጭ ሀገር ለዚህ ቤተሰብ ስላደረጋችሁ ደግነት አመሰግናለሁ። በጣም ነው አመሰግናለሁ። የዛሬ ዓመት ስንተኛ ዙር ነበረን? ሀፒ ስንተኛ ዙር የመጣችሁት? ሰባተኛ። የዛሬ ዓመት 2015 ሰባተኛ ዙር ላይ የነበራችሁ መልካም ወጣቶች ብር አሰባስበዋል። ትዝ ይልሻል? እናንተንም እጅግ አድርጌ አመሰግናለሁ። ለሰው የመዳን የመኖር የደስታ ምክንያት እንደመሆን ያለ ደግሞ ትልቅ መታደል የለም። ሀፒ ስንተኛ ነች? ቆሚ እስቲ ሀፒ። አንቺ በጣም ድንቅ ሴት ነሽ። በጣም እሷ ነች ይዛት የመጣችው። በጣም ትንከባከባታለች፣ ታስብላታለች። እኔንም ያናገረችኝ ሀፒ ነች። በጣም መልካም ሰው ነሽ አንቺ። እግዚአብሔር ይባርክሽ። እግዚአብሔር ቀኙን ይስጥሽ፣ ይከናወንልሽ። አንቺ በ2016 ይሄንን እንዲሆን እንዳደረግሽ በ2017 በዚህ በአዲሱ ዓመት ደግሞ እግዚአብሔር ላንቺ አንድን የምስራች በረከትን ድንቅ ስጦታን ያደርግልሽ። አጨብጭቡላት። ደስ ብሎኛል። እናመሰግናለን። በጣም ነው ደስ ያለኝ። እኔ እንደውም የቀራችሁ መስሎኝ አልኩሻል። የቀራችሁ መስሎኝ ለምስጋና ያልመጣችሁ መስሎኝ ነበር። እናንተ ግን ቁም ነገረኛ ናችሁ። ጠብቃችሁ ዙሩ መጥታችኋል። እወዳችኋለሁ። ክፉ አይንካችሁ። ቻው።
አለፍኩኝ ብዙ መከራ፣ ጌታ ሆኖ ከኔ ጋር። አለፍኩኝ ብዙ መከራ፣ ጌታ ሆኖ ከኔ ጋር።